የጤና ሚኒስቴር ባወጣው 48ኛ የኮቪድ-19 ዕለታዊ ሪፖርቱ እንዳለው በሀገራችን ባለፉት 24 ሰዓት ውስጥ ከተደረጉ 1408 ሰዎች የላብራቶሪ ምርመራ ውስጥ አንድ ሰው ላይ ቫይረሱ መገኘቱን ገልጿል። በቫይረሱ መያዟ የተረጋገጠው የባህር ዳር ከተማ ነዋሪ የሆነች የ45 ዓመት ሴት ኢትዮጵያዊት ስትሆን የጉዞ ታሪክ እንደሌላት ነገር ግን በበሽታው ከተያዘ ሰው ጋር ግንኙነት እንደነበራት ለማወቅ መቻሉን አሳውቋል። በዚህም በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር 131 መድረሱ ሲነገር ከእነዚህም ውስጥ በቫይረሱ ከተያዙና ያገገሙ 59 ሰዎች መሆናቸውን በሪፖርቱ አመልክቷል። በዚሁ ሪፖርት በአጠቃላይ የተደረጉ የላቦራቶሪ ምርመራዎች ከ17,840 በላይ መድረሳቸው ተመልክቷል። ኢትዮጵያ እስካሁን ከ17,000 በላይ ለሚሆኑ ሰዎች የኮሮና ቫይረስ ምርመራ ማድረጓን የጤና ሚኒስቴር አስታውቋል። ሀገሪቱ ቀደም ሲል በቫይረሱ የተጠረጠሩ ግለሰቦችን ናሙና ወደ ውጭ ሀገር በመላክ ታስመረምር እንደነበር ያስታወሰው ሚኒስቴሩ በአሁኑ ወቅት የሀገሪቱ የመመርመር አቅም ከፍ በማለቱ በቀን የ5287 ሰዎችን የናሙና በመውሰድ በሀገር ውስጥ መመርመር የሚቻልበት አቅም ላይ ስለመደረሱም ተገልጿል። ከዚህ በተጓዳኝ በተለይም በለይቶ ማቆያና ማከሚያ ቦታዎች ያለውን አያያዝ አስመልክቶ የሚስተዋለውን የተዛባ አመለካከት ማጥራት አስፈላጊ እንደሆነም ሚኒስቴር መስሪያ ቤቱ አሳውቋል። እነዚህንና ተያያዥ ጉዳዮችን በሚመለከት የጤና ሚኒስቴር የሰጠውን ጋዜጣዊ መግለጫ ላይ አዲስ ነገር ተገኝቶ ነበር። በአዲስ ነገር ዝርዝር እንመለስበታለን። ከኮሮና ቫይረስ ስንወጣ ደግሞ በምስራቅ አፍሪካ እያሳሰበ የመጣው የአንበጣ መንጋን ለመቆጣጠር የሩሲያ መንግስት 10 ሚሊዮን ዶላር ድጋፍ ማድረጉ ተገልጿል። የዓለም የምግብና ግብርና ድርጅት ፋኦ በኢትዮጵያ፣ ኬንያ፣ ደቡብ ሱዳን እንዲሁም ኡጋንዳ የተከሰተውን የበረሃ አንበጣ ለመከላከል የሚውል 10 ሚሊዮን ዶላር ከሩሲያ መንግስት ማግኘቱን አስታውቋል። ድጋፉ አንበጣውን ለመከላከል ለሚካሄዱ የኬሚካል ርጭት ስራዎች፣ ለምግብ አቅርቦት ተግባራት፣ ለግብርና ባለሙያዎች የግብአት መግዣ እንደሚውል ነው የተጠቆመው። የበረሃ አንበጣውን ለመከላከል የዓለም የምግብና ግብርና ድርጅት ፋኦ እስካሁን ከለጋሾች 117.3 ሚሊዮን ዶላር ያገኘ ሲሆን ተጨማሪ 35.9 ሚሊዮን ዶላር እንደሚያስፈልገው ማስታወቁን ኢዜአ ዘግቧል። የዓለም የጤና ድርጅት የኮሮና ቫይረስ መመርመሪያ ግብዓቶችን ለኢትዮጵያ መለገሱን አስታውቋል። የዓለም የጤና ድርጅት የኮሮና መመርመሪያ ግብዓቶች ድጋፍ ለኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ማስረከቡን ገልጿል። የድርጅቱ ድረገጽ እንደሚያመለክተው የአፍሪካ ጽሕፈት ቤት የኮሮና መመርመሪያ ግብዓቶቹ የኢትዮጵያ መንግስት የኮሮና መቆጣጠር ስራዎች በእጅጉ የሚደግፍ ነው ብሏል። በየቀኑ በአማካኝ ከ900 እስከ 1000 የኮሮና ምርመራዎችን እያካሄደች መሆኑም ይታወቃል። የኢትዮጵያ ንግድ ባንክ ከሰሞኑ ያደረገው የ core banking የቴክኖሎጂ system ማሻሻያ በርካታ አገልግሎቶችን በቀላሉና በተቀላጠፈ ቴክኖሎጂ መስጠት እንደሚያስችለው አስታውቋል። ባንኩ ከ8 ዓመታት በፊት አገልግሎት እንዲሰጥ ተግባራዊ ያደረገው የ T24 የ core banking ቴክኖሎጂን ማሻሻል ያስፈለገው አሁን ካለው የደንበኛ ቁጥር ጋር የማይመጥን በመሆኑ ነው ተብሏል። የኢትዮጵያ ንግድ ባንክ እንደ አውሮፓውያን አቆጣጠር በ2012 የ core banking ቴክኖሎጂ ተግባራዊ ሲያደርግ 547 ቅርንጫፎች የነበሩት ሲሆን በአሁኑ ወቅት የቅርንጫፎቹ ብዛት 1587 መድረሳቸውን ባንኩ በሰጠው መግለጫ አስታውቋል። የኢትዮጵያ ንግድ ባንክ ከነበረበት T24 R10 የ core banking ቴክኖሎጂ ወደ T24 R17 ለማሳደግ እጅግ ውስብስብ ከመሆኑም ባሻገር ትንሽ እንከን ቢፈጠር ሊደርስ የሚችለው አደጋ ከፍተኛ በመሆኑ የባንኩ አገልግሎቶችን ለ3 ቀናት አቋርጦ እንደነበር ገልጾ ለደንበኞቹም ይቅርታ ጠይቋል። የተከታተላችሁት የአዲስ ነገር ዋና ዋና ብለን የመረጥናቸውን የዕለታዊ ክንውኖችን ነበር። አሁን ወደ ዓለም አቀፍ ክስተቶች ዘገባዎቻችን እናመራለን።